አባሽ ነው ከብት።
ኪዩ ምን እየሆንሽ ነው?
ያምሻል እንዴ? ጤና የለሽም?
ምንም ማድረግ አንችልም። ስለዚህ ያለን አማራጭ ከሁለት አንዳችን ሃይማኖት እንቀይራለን።
ማን ነው የሚቀይረው? ዛሬ የቀረው ቁርአን እስከ ዛሬ ያመነበት አላህ የት ሄዶ ነው አንቺ የሚመርጠው? መልሽልኝ።
እኔ ለተውዬ ምንም አይነት መስዋዕትነት ልከፍል እችላለሁ።
መስዋዕትነትሽ ከአምላክሽ ጋር የሚገናኝ መሆን የለበትም። አሁን ቶፋ ክርስቲያን ቢሆን ደስ ይልሻል? ለራስሽ ራሱ
ለምን ደስ አይለኝም?
አንቺ ያምሻል እንዴ?
እንዴ ኪዩ
እመቤቴ ነኝ። ከኔ ጋር ሱዳን ትሄጃለሽ ወይ ደግሞ እዛ ትኖሪያለሽ። አበቃልሽ። ያ ነው የሚያስፈልግሽ።
እንዴ ምን እያደረግሽ ነው እንዴ? እኔ ትልቅ ልጅ እኮ ነው፣ ህፃን ልጅ አይደለሁም።
ትልቅ ልጅ ብትሆኚ ጭንቅላትሽ እኮ ማሰብ እኮ እንደ ህፃን እኮ ነው የሰራ ያለው ጭንቅላትሽ ቢገባሽ። ጌታ አትበይ። የጌታ ስም በአንቺ አይጠራም። አንቺ ባለጌ። ነገ እስላም ውሳኔው ከጸደቀ እስላም ሆናለሁ እያልሽ ነው ወይኔ ጌታ የምትይው?
ኪዩ በቃ እሱ እግዚአብሔር የፈቀደው ነገር ነው የሚሆነው።
ማለት እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔር የፈቀደው እያልሽ እግዚአብሔርን እየካድሽ ነው እግዚአብሔር የፈቀደው የምትይው።
አምላክሽን ኪዩ እኔ ምን እንደምልሽ አላውቅም።
የእውነት ፍቅር በጣም ነው ያበሳጨሽኛል። በጣም ማለት ነው።
አይ no እኮ አውቃለሁ፣ እንደምትበሳጭ አውቃለሁ።
ብትቺ ወይ ደግሞ ከቶዬ ጋር ያለሽን ነገር አቁሚ በቃ።
ሆነች ነው በቃ ይሄኛ የወሰነው ውሳኔ ነው።
ወይ አንደኛሽን እንደ አሉ እንጂ ገመድ ያዥና እንትን በይ ሂጂ ታነቂ ሙቺ።
ህፃን ልጆች አይደለንም ሁለታችንም።
ቢያንስ ንስሐ ያለው ሞት ትሞቻለሽ። አንደኛሽን ፍታት ባይኖርሽም የአንዱ እንትን ካለ አሁን አንቺ ሙስሊም ልትሆኚ ነው ማለት ነው። ማውራት እንደዚህ ነው።
ከዛ በቃ
ማይፈታ ውስብስብ ነገር መፍጠር ነው እንዴ? እኔ ማውራት ማውቀው ለነገሮች መፍትሄ ማበጀት ነው። መፍትሄያቸው ይሄ ነው።
ማንም ምንም ባይለን ደስ ይለኛል። እኔ በቃ የራሳችን ህይወት ነው።
አሁን ምንም አትበይኝ እያልሽኝ ነው።
ቁርአንም ይነበባል፣ መጽሐፍ ቅዱስም ይነበባል። ወደ አንደኛው ከሁለት አንዳችን እንሆናለን። በቃ
ማይሆን ማይሆን ስራ እንዴት ነው? ሁለቱንም ሚዛን ላይ ልታስቀምጡ እኮ ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ግን ደህና አይደለሁም ቤተሰቦች፣ የእውነት በጣም ተናድጃለሁ። በጣም ፍቅርን ጠርቻታለሁ። ባለፈው ቪዲዮ ቤተሰቦች እንደኔ የደነገጠ ሰው ይደንግጥ። እውነት እንደኔ የደነገጠ ሰው ካለ አላውቅም፣ ግን እናንተን ግን ከሁለት አንዳችን ሃይማኖት እንቀይራለን አሉ ነው። እኔ እውነት ራሱ አድርጌ መቀበል ከብዶኛል። የእውነት ነው የምላችሁ ቤተሰቦች፣ እውነት አድርጌ መቀበል እስኪ ከብደኝ ድረስ ማለት ነው። አሉ ነው ብዬ ነው ያመንኩትኝ እኔ። እና መታ እናወራታለን። እውነት ከዚህ በፊትም አይታችኋል በቪዲዮ ላይ እና አስቢበት ነው ያልኳት። እኔ እንደ እህት ነው ስለ በዚህ ሰዓት ላይ ማንም የላትም። ስለዚህ እንደ እህት ልቆጣት የምችለው እኔ ነኝ። ስቆጣትም ካልሰማችኝ ደግሞ በደንብ እናገራታለሁ ማለት ነው። ስለዚህ እሷን እየጠበኩኝ ነው ቤተሰቦች። እኔ እንጃ አላውቅም፣ ግን ፍቅር እንደዚህ ታስባለች ብዬ አላስብም ነበር። ፍቅር ነው መሰለኝ ፍቅርን እንደዚህ ያደረጋት አላውቅም። ግን ከቶዬ ጋር ያላት ፍቅር ምን ያህል እንደሆነ ባቅም ግን ደግሞ በሃይማኖት የሚባል ነገር የሚደራደርበት አይነት ጉዳይ አይደለም ብዬ ነው የማስበው ቤተሰቦች። እና አሁን እስቲ ፍቅር ስትመጣ እናያለን የምታደርገውን ነገር፣ ወይ ደግሞ እኔ እንጃ ምን እንደምትለኝ ራሱ አላውቅም። አፍ ኖሯት ራሱ ከኔ ጋር ታወራለች ብዬ አላስብም። ግን እስቲ ስትመጣ ደግሞ እናየዋለን። እኔ ከሁለት አንዳችን ሃይማኖት እንቀይራለን ማለት እኔ ጭራሽ ልቀበለው የማልችለው ጉዳይ ነው እና እስቲ ስትመጣ ደግሞ የምትለውን እንሰማለን። አላውቅም ቤተሰቦች ከእናንተ በላይ ግን እኔ አሁን ድረስ መቀበል ያልቻልኩት ጉዳይ ሆኖብኛል። ማለት እንዴት ነው እኔ እንጃ ግራ ገባኝ። አላውቅም ግን ይሆናል አይደል? ይሄ ማመን የማትፈልጉት ነገር ሆነብኝ። ፍቅር እንደዚህ አይነት ሰው አይደለች። በጣም በሃይማኖት አክራሪ ናት። ቶዬም ቢሆን በጣም በሃይማኖት አክራሪ የሚባል አይነት ሰው ነው። በቃ በአንዱ ሃይማኖት እንጸናለን ምናምን ነገር እንዴ ይሄ እኮ እንትን አይደለም። የሆነ ነገር መርጣ ይሄኛው ይሻላል ብለን እንትን የምንልበት አይደለም አይደል? እንዴ ገና በልጅነታችን ፈጣሪ መርጦን ክርስትናን የተቀበለች ሰው ነን። ስለዚህ እስኪ ስትመጣ እናዋራታለን። ይህንን ሀሳብ ብንችል ራሱ ቤተሰቦች እናንተም እኔም ተደጋግፈን ከአይምሯ ነው ማውጣት ያለብን ብዬ ነው የማስበው። እና እኔ እንጃ አላውቅም፣ ግን በጣም በጣም ግራ ያጋባኝ አይነት ሁኔታ ላይ ነው ያለው እና ሁኔታው በሙሉ በቃ ግራ ተጋብቻለሁ። ምን እያሰበች እንዳለች አላውቅም። ያለችበት ሁኔታ እኔ እንጃ። ግን እስቲ ስንመጣ ምናየው ይሆናል። ቤተሰቦች ተከታተሉኝ። ቤተሰቦች ደርሳለች። እስቲ እንግዲህ የምትለኝን ነገር ሰማለሁ። እኔ ግራ ግን የገባኝ እውነት ለመናገር
እንዴት ነሽ?
እንዴት ነሽ?
ደህና ነሽ? ወይኔ እኔ እኮ አጣድፈሽ እፈልግሻለሁ ስትይ
የሚያስፈልግ ጉዳይ አይደለም የሰራሽው። እንዴት ነሽ? መጀመሪያ ተናድጄ ነው መሰለኝ ቤተሰቦች እንትን ልላልኩኝ።
ደህና ነኝ። እንዴት ነሽ?
ደህና ነሽ?
አለሁልሽ። ኪዩ ደህና ነሽ?
አለሁ፣ ሁሉ ሰላም አለን አለን።
እንዴት ናችሁ? ተጠፋፋን ከባለፈው በኋላ አልተገናኘንም።
ትንሽ እኔ የምልሽ ትላንት post ያደረጋችሁት ቪዲዮ አይኔ ነው ወይስ ምንድን ነው?
ወይ
post ያደረጋችሁት ቪዲዮ ምንድን ነው?
ያው እንግዲህ በቃ የወሰንነው ውሳኔ ነው። ሁለታችንም ተነጋግረን የወሰንነው ነገር ነው post የተደረገው።
ምንድን ነው? በቃ
እንዴ ኪዩ በቃ ምንም ማድረግ አንችልም። ስለዚህ ያለን አማራጭ ከሁለት አንዳችን ሃይማኖት እንቀይራለን ብለን
ማን ነው የሚቀይረው?
እሱን አናውቅም፣ ግን እስካሁን ድረስ
ቁማር ነው እንዴ? አንዱ የአንዱ እንትን ብሎ አንዱ ይመጣል ማለት ምን አይነት አማርኛ ነው?
በቃ ተነጋገርን ቶዬና እኔ በደንብ አወራንበት። የወሰን ማለት አይዋጥልሽም፣ አይ ነው የሚዋጥልሽ ነገር አይደለም። እኔም በአንቺ ቦታ ብሆን እንደዚህ ነው ልልሽ የምችለው፣ ግን በቃ
አይ በጣም ተረጋግተሻል። እኔ እንደውም እኔ እንጃ በጣም የሆነ smooth ሆነሽ የሆነ ረጋ ብለሽ ነው እያዋራሽኝ ያለው። ታውቆሻል።
እኮ ምን ላድርግሽ ታዲያ?
ምን ላድርግ፣ ባለፈው ምን ላድርግ እያልሽኝ ነው ትቼሽ ሄድኩት አይደለም እንዴ? አስቢበት ነው ያልኩሽ።
ማለት ምን እየጮኩ ማውራት ነበረብኝ?
አሃ አንቺ እየጮሽ ነው እያልሽኝ ነው ማለት ውሳኔሽ ምንድን ነው?
አይደለም ኪዩ ልንገርሽ፣ ቆይ
አሃ ቆይ የአንዱ እንትን ካለ አሁን አንቺ ሙስሊም ልትሆኚ ነው ማለት ነው?
በቃ ማን እንደሚቀይር አናውቅም።
በቃ አትበይኝ፣ ውሳኔሽን ንገሪኝ። እኔ ምን
ምንም ውሳኔ ሰው ይሄ ገሌ ወይኔ ወይ ቶዬ ነው እንጂ ብለን ያሰብን እስካሁን ድረስ ማን እንደሚቀይር አናውቅም። እንግዲህ
ቁማር እኮ አይደለም የያዛችሁት፣ ህይወት ነው።
አይ ነው አውቃለሁ።
ከህይወትም በላይ ደግሞ የያዛችሁት ሃይማኖት ነው የሚያኖርሽን።
ያው
በህይወት አቆየኝ እንኳን ብለሽ የምትለምኚው ፈጣሪሽን ነው፣ ሰውን አይደለም። እና ምን እኔ እንዴት ነው ያሰብሽው አንቺ? ቆይ
እኔ እንጃ እንግዲህ ብቻ ማን እንደሚቀይር አናውቅም። ከሁለት አንዳችን እንቀይራለን። በደንብ ተነጋገርን፣ በደንብ አወራንበት ሁሉንም ነገር።
ማውራት እንደዚህ ነው?
ከዛ
ማይፈታ ውስብስብ ነገር መፍጠር ነው እንዴ? እኔ ማውራት ማውቀው ለነገሮች መፍትሄ ማበጀት ነው። መፍትሄያቸው ይሄ ነው።
እኛ እንደ መፍትሄ ብለን ያሰብነው ነገር ይሄ ነው።
እንደ መፍትሄ አድርጋችሁ ያሰባችሁት ሃይማኖት መለወጥ ነው።
በቃ ይኸውልሽ ኪዩ፣ አንቺ ብቻ ሳትሆኚ ማንም ሊዋጥለት አይችልም። ሲጀመር አሁን እኔም በአንቺ ቦታ ብሆን እንደዚህ ነው ልልሽ የምችለው፣ እንደዚህ ነው ልናገርሽ የምችለው፣ ልቆጣሽ የምችለው ምናምን ምናምን። ግን በቃ ይህ የራሳችን ህይወት ነው፣ ወሰነናል።
በቃ
ማንም ምንም ባይለን ደስ ይለኛል። እኔ በቃ የራሳችን ህይወት ነው።
አሁን ምንም አትበይኝ እያልሽኝ ነው። እኔ ፍቅር ጓደኛዬ ነሽ።
ኪዩ
ሁለተኛ ነገር ደግሞ የትኛውም ዜጋ ቢሆን ልለው የምችለውን ነገር ነው እያልኩሽ ያለሁት። ሃይማኖት ከባድ ነገር ነው እንዴ!
አውቃለሁ
እና እምነትሽን ልትክጂ ነው? ይሄ ነው ሀሳብሽ? እቅድሽ ይሄ ነው? ማተብሽን ልትፈቺ ነው?
ማን እንደሚቀይር እኮ የተወሰነ ነገር የለም። ኪዩ
እሱስ ቢሆን እስልምናም እኮ ትልቅ እምነት ነው፣ የሚወገዝ እኮ አይደለም።
የሚወገዝ ነው እያልኩ አይደለም።
እና እሱንስ ፈጣሪውን ሊክድ ነው? አላህን ሊክድ ነው?
በቃ ሁለታችንም ቁርአንም ይነበባል፣ መጽሐፍ ቅዱስም ይነበባል። ወደ አንደኛው ከሁለት አንዳችን እንሆናለን። በቃ
ማይሆን ማይሆን ስራ እንዴት ነው? ሁለቱንም ሚዛን ላይ ልታስቀምጡ እኮ ነው። የምታደርጉ ነገር ከባድ እንደሆነ አታውቂም ነው? ምን አይነት የትኛው ድፍረት ነው የኖረሽ አንቺ? ቆይ የትን ጸበል ስትሄጂ ባሰብሽ እንዴ ጭራሽ? እኔ እኮ እዛ ስትሄጂ እኔ እንደውም ጸበል መግባትሽን የወደድኩትኝ ወደ እግዚአብሔር ትመለሻለሽ ብዬ ነው። ልጁንም እኮ እየጎተትሽ ነው፣ ከእስልምናው እያወጣሽው ነው። እስከ ዛሬ አብልቶ አጠጥቶ ሰላም አድርጎ ካኖረው አምላክ ነው ልለያዩ የምችው። ታውቆሻል።
እንዴ ኪዩ፣ ይሄ እኮ እኔ ብቻ የወሰንኩት ውሳኔ አይደለም።
እሱስ ቢሆን እኔ እሱንም አናግረዋለሁ።
ሁለታችንም ተነጋግረን የወሰንነው ውሳኔ ነው።
እውነቱን ስነግርሽ ማለት ነው ጓደኛዬ ስለሆንሽ አይደለም። እሱንም እንዴት እለዋለሁ፣ ምክንያቱም ሃይማኖት ነው።
ገባኝ።
ተረዳሽኛ? ግን መጀመሪያ ከራስ ነው የሚጀመረው። ቅርቤ አንቺ ነሽ። ስለዚህ ላናገር የምችለው አንቺን ስለሆነ ነው የመጣሁት። ምን አይነት ይሄን ነገር ታቆሚያለሽ? ይሄን ወቂ ስርዓት ያዥ፣ በጣም ስርዓት ያዥ።
ምንም ኪዩ፣ አሁን ይሄ የኛ ህይወት ነው ማለት የምንኖረው እኛ ነን። ማንም መጥቶ አይደለም የሚኖርልን።
የሚያኖራችሁ ግን ፈጣሪ ነው።
እሱን እናውቃለን እኮ፣
ሁለት አምላክ ይዞ መኖር አይቻልም። አንዱ ስትመርጡ አንዱ የጣልሽው አምላክ ሳይታዘብ
እሱን እናውቃለን እኮ። ግን በቃ እሱ ፈጣሪ የፈቀደው ነገር ይሆናል።
እኔ እንዴት ነው እንደዚህ የተረጋጋሽው? ማለት ቆይ አልገባም። ምንድን ነው ያስነኩሽ?
እንዴ ምን ታዲያ ምን ልሁን? አውርተናል፣ ሁለታችንም አውርተናል። እኔ ለተውዬ ምንም አይነት መስዋዕትነት ልከፍል ይችላል።
መስዋዕትነትሽ ከአምላክሽ ጋር የሚገናኝ መሆን የለበትም። እሺ አፍቅሪ፣ ውደጁ፣ ችግር የለውም። ግን ደግሞ የሚያኖርሽን አምላክ ነገ ችግር ሲገጥምሽ ምን ልትሆኚ ነው? ምንድን ነው ሀሳብሽ?
ማንኛችሁ ናችሁ እሺ ሙስሊም የምትሆኑት ወይስ ማንኛችሁ? አሁን ቶፋ ክርስቲያን ቢሆን ደስ ይልሻል ለራስሽ ራሱ?
ለምን ደስ አይለኝም?
የምታደርጉ ነገር ከባድ እንደሆነ አታውቂም ነው? ምን አይነት የትኛው ድፍረት ነው የኖረሽ አንቺ? ቆይ የትን ጸበል ስትሄጂ ባሰብሽ እንዴ ጭራሽ? እኔ እኮ እዛ ስትሄጂ እኔ እንደውም ጸበል መግባትሽን የወደድኩትኝ ወደ እግዚአብሔር ትመለሻለሽ ብዬ ነው። ልጁንም እኮ እየጎተትሽ ነው፣ ከእስልምናው እያወጣሽው ነው። እስከ ዛሬ አብልቶ አጠጥቶ ሰላም አድርጎ ካኖረው አምላክ ነው ልለያዩ የምችው። ታውቆሻል። እሱ
እንዴ ኪዩ፣ ይሄ እኮ እኔ ብቻ የወሰንኩት ውሳኔ አይደለም።
እሱስ ቢሆን እኔ እሱንም አናግረዋለሁ።
ሁለታችንም ተነጋግረን የወሰንነው ውሳኔ ነው።
እውነቱን ስነግርሽ ማለት ነው ጓደኛዬ ስለሆንሽ አይደለም። እሱንም እንዴት እለዋለሁ፣ ምክንያቱም ሃይማኖት ነው።
ገባኝ።
ተረዳሽኝ? ግን መጀመሪያ ከራስ ነው የሚጀመረው። ቅርቤ አንቺ ነሽ። ስለዚህ ላናገር የምችለው አንቺን ስለሆነ ነው የመጣሁት። ምን አይነት ይሄን ነገር ታቆሚያለሽ። ይሄን ወቂ ስርዓት ያዥ፣ በጣም ስርዓት ያዥ።
ምንም ኪዩ፣ አሁን ይሄ የኛ ህይወት ነው ማለት የምንኖረው እኛ ነን። ማንም መጥቶ አይደለም የሚኖርልን።
የሚያኖራችሁ ግን ፈጣሪ ነው።
እሱን እናውቃለን እኮ፣
ሁለት አምላክ ይዞ መኖር አይቻልም። አንዱ ስትመርጡ አንዱ የጣልሽው አምላክ ሳይታዘብ
እሱን እናውቃለን እኮ። ግን በቃ እሱ ፈጣሪ የፈቀደው ነገር ይሆናል።
እኔ እንዴት ነው እንደዚህ የተረጋጋሹ? ማለት ቆይ አልገባም። ምንድን ነው ያስነኩሽ?
ምን ታዲያ ምን ልሁን? አውርተናል፣ ሁለታችንም አውርተናል። እኔ ለተውዬ ምንም አይነት መስዋዕትነት ልከፍል ይችላል።
መስዋዕትነትሽ ከአምላክሽ ጋር የሚገናኝ መሆን የለበትም። እሺ አፍቅሪ፣ ውደጁ፣ ችግር የለውም። ግን ደግሞ የሚያኖርሽን አምላክ ነገ ነገ ችግር ሲገጥምሽ ምን ልትሆኚ ነው? ምንድን ነው ሀሳብሽ? ማንኛችሁ ናችሁ እሺ ሙስሊም የምትሆኑት ወይስ ማንኛችሁ? አሁን ቶፋ ክርስቲያን ቢሆን ደስ ይልሻል ለራስሽ ራሱ?
ለምን ደስ አይለኝም?
ይሄ ነበር የቀረው።
ለምን ይከፋኛል?
ሃይማኖቱን እንደ ቀላል ትቶ ሲመጣ ሃይማኖቱን ብቻ አይደለም የሚተወው።
ሁለታችንም ነገርኩሽ እኮ።
ነገርኩሽ እኮ ፍቅር፣ ሃይማኖቱን ብቻ እኮ አይደለም የሚተወው፣ ቤተሰቡን ይተዋል፣ ወንድሙን ይተዋል፣ ብዙ ነገሮችን ይተዋል። አንቺም ሃይማኖትሽን ስትቀይሪ አምላክሽን ትተያለሽ፣ ቤተሰብሽን ትተያለሽ፣ እኔንም ትተይኛለሽ። ይሄን ወቂ።
እንዴ ለምንድን ነው አንቺ የምተውሽ?
አይ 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 በአምላክሽ ያልጸናሽ በጓደኝነት አትጸኚም። ይሄን ወቂ።
አሁን እኮ ማናችን እንደምንቀይር አይታወቅም።
ማነው እሱም ቢሆን ከኔ ጋር አይቀጥልም እንደዚህ እያለ።
እኔ አሁን ምን እንደምልሽ አላውቅም። ማለት ሁለታችንም ተነጋግረን በደንብ አስበንበት በደንብ አውርተንበት በቃ የወሰነው ውሳኔ ነው። አሁን እንደዚህ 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 ለምን አደረግሽ እንደምትይኝ አውቅ ነበረ፣ አውቃለሁ። አዎ ማናችሁም ሰው አንቺም ብትሆኚ አንዋርም ቢሆን እነ ሶፊም ሌላ ማንኛውም ሰው ቢሆን ይሄ ነገር እንደማይዋጥለት እናውቃለን። እኔ ብቻ ሳልሆን ሁለታችንም እናውቃለን። Audience ም ቢሆን ላይዋጥለት ይችላል፣ ላይዋጥለት ይችላል ሳይሆን አይዋጥላቸውም። Obviously ግን በቃ ሁለታችንም አልቻልንም። ስለዚህ መጽሐፍ ቅዱስም እናነባለን፣ ቁርአንም ይቀራል። መወሰን ያለበት ውሳኔ ማናችን እንደምንቀይር እዛው ላይ የሚወሰን ይሆናል። በቃ ግን ከሁለት አንዳችን እንቀይራለን።
ቆይ እኔ እኮ ያልገባኝ ሁሉም ሰው የራሱ መስፈርት አለ። እናንተ እንዴት ነው አምላክን ሚዛን ላይ የምታረጉት?
ምንም ሚዛን አይደለም እኮ፣ ሚዛን ላይ ማስቀመጥ ምናምን አንድ ፈጣሪ ነው አይደል ያለው። ማለት እኔ ለምን እንደዚህ ያደረግሽ ለምን እንደዚህ ያደረጋችሁ ምናምን ምናምን ባትሉን ደስ ይለናል። ሁለታችንም የራሳችን ህይወት ነው። I know ጓደኛዬ ነሽ፣ ጓደኛ ሳትሆኚ እህቴ ነሽ አንቺ ለኔ በጣም ትልቅ እህቴ፣ መካሪ፣ ምንም ነገር ባረግ የምትቆጭኝ በቃ እንደ እህቴ ማይሽ አንቺን ነው። ታውቂያለሽ፣ ማንም ሰው የለኝም እኔ እህትም ወንድምም የለኝም። ግን
አሁን ደግሞ አንድ ያለሽን አምላክሽን ልክጂ ነው።
ይሄ ምንም መካድ አይደለም እኮ ኪዩ፣ በቃ እሱ እግዚአብሔር የፈቀደው ነገር ነው የሚሆነው።
እና ምንድን ነው ማለት እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔር የፈቀደው እያልሽ እግዚአብሔርን እየካድሽ ነው እግዚአብሔር የፈቀደው የምትይው።
አንዳችን ነው የምንቀረው። ኪዩ እኔ ምን እንደምልሽ አላውቅም። በቃ
የእውነት ፍቅር በጣም ነው ያበሳጨሽኛል። በጣም ማለት ነው።
I know እኮ አውቃለሁ፣ እንደምትበሳጭ አውቃለሁ።
ብትቺ ወይ ደግሞ ከቶዬ ጋር ያለሽን ነገር አቁሚ በቃ። በእነዚህ አይነት መልኩ ፍቅር አይቀጥልም።
እሱን አንችልም አንችልም፣ ሁለታችንም እኔ ብቻ ሳልሆን ሁለታችንም አንችልም።
አትችሉም።
በቃ
ለምን ደግሞ አትችሉም? ሃይማኖት መቀየር ነው የሚቻለው ከፍቅር በላይ
ኪዩ በጣም እያስጨነቅሽኝ ነው እውነት። አሁን ይህን ሁሉ አንቺ ያልሽኝን ነገር ሳላስበው ቀርቼ አይደለም፣ ግን በቃ የሚሆነው ነገር ይሆናል። እሱ ነው የኛ ሀሳብ።
ማለት የሚሆነው ምንድን ነው? ሃይማኖት መቀየር ቀልድ ነው እንደያዛችሁት እናንተ።
እሺ አሁን ምንድን ነው ምን አድርጊ ነው የምትይኝ? ምን አድርጊ ነው?
ስርዓት ያዢ ነው እያልኩሽ ያለሁት። በቃ ወደ ክርስትናሽ ተመለሺ። ይሄን ነገር የሚያስደርግሽ አይነት ከሆነ ከሱም ቢሆን ራቂ በቃ።
እንዴት ልትሆኚ ነው አንቺ? ምንድነው ሀሳብሽ? ምንድነው ስሜ? አልገባኝም። እኔ ዝም አትበይኝ፣ አናግሪኝ።
እኔ እኮ ምንሽም ግራ ስለገባኝ እኮ ማወራሽ ነገር
ተረዳሽኝ? የወሰንሽበት ውሳኔ እንኳን አፍሽን ሞልተሽ የምታወሪበት ውሳኔ አይደለም።
የወሰነው ውሳኔ ነው። ስለዚህ ምንም ብትይን አሁን ምንም የምንቀይረው ነገር ስለማይኖር መዳከም ነው የሚሆነው። ማለት ኪዩዬ፣ እኔ ከዚህ በላይ ከአንቺ ጋር ካወራው ለራሱ ሌላ ነገር ውስጥ ነው አንቺ የምትገቢ። በቃ ተናደሻል አውቃለሁ። አይ ነው ግን በቃ ማለት እንደዚህ ይህን ጉዳይ ልታወሪኝ እንደሆነ ባቅ ኑሮ ሲጀምር አልመጣም ነበር። Already የወሰንነው ውሳኔ።
ምንድን ነው የወሰንሽው ውሳኔ? ሙስሊም መሆን?
ሙስሊም መሆን ክርስቲያን መሆን ምናምን እሱን እኮ አለ።
ልጁንም አትበጥብጪ፣ አንቺም አትበጥበጪ። ከቻልሽ በእናትሽ እኔ ልሸኝሽ፣ እኔ ትራንስፖርትሽን ልቻልልሽ እና ሂጂ ወደ ሱዳንም ያልሽው ወይ ደግሞ ወደ አረብ የሚካልሽ እዛ ብትሄጂ ይቀለኛል።
እሱማ ማይሆን ነገር ነው። መሄዱ ምኑ ምኑ ምኑ
መቅረትሽ እኮ ሌላ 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 ጣጣ መጣ እኮ።
አይ እኮ የኔ ውሳኔ ብቻ አይደለም ኪዩ፣ ምንድን ነው የምትይው? ይሄ እኔ ብቻ የወሰንኩት ውሳኔ አይደለም። በቃ ቶዬ ሀሳቡን አመጣ፣ እሺ በጣም ደስ ይለኛል አልኩት።
ደስ ይለኛል አልሽው? በጣም ደስ ይልሻል።
በቃ ደስ ይለኛል። እሺ
ሃይማኖት በቀየር ነው ደስ የሚልሽ?
ወይኔ ኪዩ፣ እኔ ምን እንደምልሽ አላውቅም። እውነት ኪዩ፣ በቃ ከዚህ በላይ አንቺንም ማስከፋት አልፈልግም፣ ማስደበር አልፈልግም። በቃ የወሰንነው ውሳኔ ነው። ማንም በህይወታችን ገብቶ ለምን እንደዚህ ያደረጋችሁ ለምን እንደዚህ እንደዚህ ባይለን ደስ ይለናል። በቃ ጓደኝነታችን ይቀጥላል፣ እህትነትሽ ይቀጥላል። እኔም
አይቀጥልም። እንደዚህ ሃይማኖትሽን እየካድሽ ከኔ ጋር ቀጥይ።
እሱ እንግዲህ አንቺ ምርጫ ነው የሚሆነው። እሱ
በቃ ወሰንሽ
እንጂ እኔ ወስኛለሁ ኪዩ፣ ከዚህ በላይ ማስደበር አልፈልግም አንቺን ቢሆን።
የት ልትሄጂ ነው?
እዚህ ወደ ቤት እሄዳለሁ። በቃ ኪዩ ይቅርታ በጣም እውነት ከዚህ በላይ እኔ ካወራሁሽ ይኸው በጣም ስሜታዊ ሆነሽ ነው እያወራሽኝ ያለሽው። እኔ ደግሞ አንድ የወሰንኩት ውሳኔ ነው። እኔ ፍቅሬን አጥቼ መኖር አልችልም፣ መኖርም አልፈልግም። ለዛ ማስከፋት አልፈልግም። ስለዚህ በቃ ብሄድ ይሻላል። ሰላም።
ከመጀመሩ ነው አንቺ እንደዚህ አይነት ሰው የሆንሽው። ፍቅር ነው ወሬ ምን አባሽ ነው ከብት
እንዴ ኪዩ ምን እየሆንሽ ነው?
ያምሻል እንዴ? ጤና የለሽም? ጭራሽ ደግሞ እያወራሽ ትሽንጃለሽ
እኮ። በቃ ከዚህ በላይ ካወራሁሽ አንቺ ሌላ ነገር ውስጥ ነው የምትገቢው። በቃ
ነይ ተመለሽ። እመቤቴን ከፈለሽ ወደ ሱዳንም ቢሆን ትሄጃለሽ። ነይ።
ኪዩ ምን እያደረግሽ
ምን እያደረግሽ ነው ማለት ነው? ከኔ ጋር ትሄጂና እቤት ትሆኛለሽ። ከዛ በኋላ ወደ ሱዳንም ምን ወደ ምንም ሂጂ። ሃይማኖትሽን ከምቀይር ይሻለኛል። አትኑሪ ከኔ ጋር በቃ ይቅርብኝ።
ኪዩ ምን ማለት ነው? በቃ ሁለታችን የወሰንነው ውሳኔ ነው አልኩሽ እኮ።
ሁለታችሁ የወሰናችሁት ውሳኔ ምንድን ነው? ምንድን ነው የወሰናችሁት ውሳኔ? አንቺ ያምሻል እንዴ?
እንዴ ኪዩ
እመቤቴ ነይ ከኔ ጋር ሱዳን ትሄጃለሽ ወይ ደግሞ እዛ ትኖሪያለሽ። አበቃልሽ። ያ ነው የሚያስፈልግሽ።
እያደረግሽ ነው እንዴ? እኔ ትልቅ ልጅ እኮ ነው፣ የህፃን ልጅ አይደለም።
ትልቅ ልጅ ብትሆኚ ጭንቅላትሽ እኮ ማሰብ እኮ እንደ ህፃን እኮ ነው የሰራ ያለው ጭንቅላትሽ ቢገባሽ።
ኪዩ ምን
ጌታ አትበይ። የጌታ ስም በአንቺ አይጠራም። አንቺ ባለጌ። ነገ እስላም ውሳኔው ከጸደቀ እስላም ሆናለሁ እያልሽ ነው ወይኔ ጌታ የምትይው? ሂሰልሚ ሂሰልሚ። እኔ የሙስሊምንም ሃይማኖት አከብራቸዋለሁ፣ እወዳቸዋለሁ። ግን ደግሞ ሃይማኖትሽን ጥለሽበት ለምንድን ነው? ለፍቅር ብለሽ ለወንድ ብለሽ? እሱስ ቢሆን እስላምን የሚተው ላንቺ ሲል ነው። ማነሽ አንቺ? ከሃይማኖት ትበልጫለሽ? ማነው እሱ ከሃይማኖት ይበልጥብሻል?
ይሄ ሁለታችን ውሳኔ ነው አልኩሽ እኮ።
ውሳኔሽ ገደል ይግባ። ውሳኔሽ ገደል ይግባ።
አትግቡብን።
ጣልቃ እንዴት እንደማልገባ ሲሻሉ ድንጋይ ሂጂ ግቢ። በሽተኛ ያማታል ይቺ። ምን እየሆንሽ ነው አትበይኝ። እመቤቴን አሁኑኑ ደውዬ ማለት ነው ለአክስቴ እነግራታለሁ። ቀጥ ብለሽ ሱዳንሽ ትሄጃለሽ። ከዛ በኋላ በደንብ ነው የምትሄጂው፣ በደንብ ነው የምትሄጂው፣ በደንብ ነው የምትሄጂው። ፍቅር እንዴ በደንብ ነው የምትሄጂው።
ምን እየሆነች ነው? በቃ ይሄኛ የወሰነው ውሳኔ ነው።
አንደኛሽን እንደ አሉ ገመድ ያዥና እንትን በይ ሂጂ፣ ታነቂ ሙቺ። ቢያንስ ንስሐ ያለው ሞት ትሞቻለሽ። አንደኛሽን ፍታት ባይኖርሽ
ኪዩ ህፃን ልጆች አይደለንም እኮ እኔም ተውዬም ህፃን ልጆች አይደለንም። በቃ
የህፃን ልጅ ነው እየሰራችሁ ያላችሁ።
በቃ እሺ፣ አያገባሽም፣ አይመለከትሽም።
በቃ እንደማያገባሽ ታስጠላ እንዴ! ስለ ሃይማኖት እኮ ነው እያወራሽ ያለሽ። ታውቁሻል እንዴ አንቺ?
እኔም እጄን እንድሰነዝርብሽ እያስገደድሽ
ነይ ሰንዝሪብኝ፣ ነይ ሰንዝሪብኝ፣ እስቲ ነይ ሰንዝሪብኝ።
ቢያንስ ሰው አጥቶልን አንዱ አሸንፎ ሄደ። እኔም አንቺም እንደዛ እንዳልሽው እኔም እስኪ እንትን ብለሽ ሂጂ እስኪ የምታየው እናያለን። አታፍሪም? ትንሽ አታፍሪም? ጭራሽ እያወራሁሽ ትተሽኝ ትሄጃለሽ።
በቃ እኮ ምንም የሚቀየር ነገር ስለማይኖር አንቺ ጋር የምናወራው ነገር መዳከም ነው የሚሆነው። አንቺን ደግሞ እያየሁሽ ከሆነ በጣም ስሜታዊ ሆነሻል።
ፍቅር ዝም በይ። እመቤቴ ፍቅር በፈነክትሽ ራሱ በፈነክትሽ ነዝርብሽ እንዲህ በከተክትሽ ራሱ ውስጤ ነው። እሺ ቢገባሽ ሳስጠላ በፈጣሪ። አሁን ይኸውልሽ በተቻለሽ አቅም የባቡርም ትኬት ያዢ፣ የ plane ም ያዢ፣ እኔ ራሴ ከፍልልሻለሁ። ግን ትንሽ ጊዜ ወይ ሂጂ ወይ ደግሞ ገዳም ግቢ። ሰይጣን ከሆነ እንደዚህ የሚያደርግሽ ወይ አብረን ጸበል እንግባ።
ምንም በቃ ምንም አደርገው ነገር የለም። ምንም ወስነው ነገር ውሳኔ የለም። በቃ እንደ ወሰንኩት ውሳኔ ነው። ምንም የሚቀየር ነገር አይኖርም።
ፍቅር ግን ጤነኛ ነሽ?
በጣም አልመስልም፣ ጤነኛ አልመስልም፣ አልመስልም። ኪዩ በጣም ጤነኛ ነኝ። ከምታስቢው በላይ በጣም ጤነኛ ነኝ።
እስቲ ማይልኝ አሁን ማን ብለሽ ነው የምትሚው?
ምን እያልሽ ነው አንቺ? ቆይ እሺ አሁን ለምን እስላም ትሆኛለሽ ነው? ለምን እሱ ኦርቶዶክስ ይሆናል?
አዎ ለምን ትሆኛለሽ? እሱም ለምን ሃይማኖትን ይለውጣል? አንቺስ ለምን ሃይማኖት ይተው? ለአንድ ሰው ብሎ ብዙ ህይወትን ብዙ ዘርን የፈጠረ አምላክ ነው እንዴ የሚካደው?
ምንም መካድ አይደለም እኮ ሁላችንም የምናውቀው እንደ አንድ ፈጣሪ ነው አይደል ያለን።
አንቺ ስነ ስርዓት ይኑርሽ። የምታወሪውን ነገር ለይ ፍቅር፣ የምታወሪውን ነገር ለይ። እኔ እንዳልከተክትሽ እንዴ የምታወሪውን ነገር ለይ፣ የምታረጊውን ነገር ለይ። እንዴ የተማመንሽበት አምላክ እኮ እንደሚያኖር ሁሉ ይገላል። ምን ያህል እርግጠኛ ሆነሽ ነው? ምንድን ነው ያስነካሽ? ምንድን ነው የሆንሽው? እሱስ ቢሆን ለምንድን ነው ሃይማኖቱ የሚተወው? ለምን ተብሎ እስከ ዛሬ የቀረው ቁርአን እስከ ዛሬ ያመነበት አላህ የት ሄዶ ነው አንቺ የሚመርጠው? መልሽልኝ፣ መልሽልኝ፣ ዝም አትበይ፣ መልሽልኝ።
አሁን እኮ በድንጋይ ላይ ውሃ ማፍሰስ ነው የሆነው።
ባላይሽ ራሱ ውስጤ ነው።
በቃ ዝም ብለሽ
አይንሽ ይፍሰስ፣ የእውነት አይንሽ ይፍሰስ። ድንጋይ ላይ ውሃ ማፍሰስ የሆነ እኔ ግን እውነት አባትሽስ ምን ይላል?
በቃ ኪዩ እኔ ልሂድ፣
እንዲገልሽ ነው ሀሳብሽ
ምንም አይገድለኝም። እሱንም በስነ ስርዓት አስረዳዋለሁ።
ወይ? በእንደዚህ ነው ስራ የምታስረጂው?
ሁለታችንም ያለውን ነገር በቁጭ ብለን እናስረዳዋለን። በቃ
እኔ እሱም ቢሆን ሃይማኖቱን እንዲተው አልፈልግም። አንቺም ቢሆን ሃይማኖትሽን ነሽ። መቅረት ካለበት ፍቅራችሁ ይቅር እንጂ ሃይማኖት የሚባለው ነገር መቅረት የለበትም። ሰማሽኝ አይደለም? ብትቺ ወይ ከኔ ጋር እንሂድ፣ ብቻሽንም መሆን የምትፈልጊ ከሆነ ብቻሽን ሂጂ። ብቻ ግን ቀጥ ብለሽ ከዚህ ሀገር ውጪ። እያናገርኩሽ ነው።
ኪዩ ምን ልበልሽ? እሺ አስጨነቅሽኝ እኮ እኔን በጣም አንቺም መጀመሪያ ተረጋጊ፣ በቃ ተረጋጊ።
ልረጋጋ? እንደዚህ እያልሽ ልረጋጋ? ከአንቺ ጋር በዚህ መልኩ ነው የምረጋጋው? ሂጂ እስቲ እዛ ጋር ሂጂ ባላይሽ። ቆይ እያልሽኝ ያለሽ ነገር ታውቆሻል? ሃይማኖቴ ልተው እኮ ነው እያልሽኝ ያለሽ።
ማናችን እንደምንተው አይታወቅም። በቃ
እሱስ ቢሆን ለምን ይተዋል? አንቺ ብሎ እንዴ ሃይማኖቷን የከዳሽ ነገ እሱንም እንደማከጅ በምንድን ነው የሚያውቀው? ሃይማኖትን የከዳ ነገ አንቺን እንደማይከዳሽ በምን እርግጠኛ ሆነሽ ነው? እኔ እሱንም ቢሆን አወራለሁ፣ ግን ደግሞ ከአንቺ ነው መጀመሪያ ያለብኝ። መልሽልኝ ፍቅር መልሽልኝ።
እኮ ምን ልበልሽ? እሺ አውቃለሁ እኮ እኔም በአንቺ ቦታ ብሆን ልልሽ የምችለው ነገር ነው።
በቃ ስርዓት ያዥ። ወይ ደግሞ እኔና አንቺ ነይ እንሂድ እንሂድ እንሂድና እንትንሽን ቆጥረሽ አርፈሽ ትሄጃለሽ። እዛ ብትሆኝ ቢያንስ ሰላም ነው። ሃይማኖትሽን ይዘሽ ትኖሪያለሽ። በቃ አለቀ።
ኪዩ እኔም እኮ በአንቺ ቦታ ብሆን የምልሽ ነገር ነው። በቃ አውቃለሁ።
ምልሽ ነገር አይደለም የምታደርጊው ነገር ነው።
በቀላሉ
ምልሽ ነገር አይደለም የምታደርጊው ነገር ነው። ፍቅር የምታደርጊው ነገር ነው። ይሄን ነው የምታደርጊው ነገር። ትሄጃለሽ። አሁን ስልክ ቁጥርሽን አምጪውና እንትን ትኬት እንቆርጣለን። ያለሽ አማራጭ ይሄ በደንብ ይሆናል ፍቅር፣ በደንብ ይሆናል
እሱማ እንደማይሆን ታውቂያለሽ። እንደማይሆን ታውቂያለሽ። እሱ ነገር እንደማይሆን ታውቂያለሽ። አይሆንም። በቃ አንዴ ወሰነ ወሰነ በደንብ ወስነናል።
ፍቅር፣ በደንብ ይሆናል።
በቃ ወስነናል። ምንም የምንቀይረው ነገር አይኖርም። በቃ አንቺም የእህትነቱን የጓደኝነቱን ነግረሽኛል፣ መክረሽኛል። ግን እኔ ሕፃን ልጅ አይደለሁም። እገሌ እንደዚህ አድርጊ ሲለኝ ማደርግ፣ እገሌ ደግሞ እንደዚህ አታድርጊ ሲለኝ ማላደርግ ሰው አይደለሁም። በቃ አውቃለሁ፣ አገናዝባለሁ።
እስቲ ግድ የለሽም ዛሬ ወይ ቤተክርስቲያን አብረን እንሂድ።
ትልቅ ሰው ነኝ።
እውነት ትንሽ እንኳን እንደው አሞሽ ከሆነ ወይ ሳትብሎሽ ከሆነ አላቅም፣ ግን ነይስ ወይ ቤተክርስቲያን እንሂድ። እስቲ ንቂ ፍቅር ንቂ። ምን ሆነሽ ነው? ንቂ እንጂ ንቂ እያልሻለሽ እኮ ሙስሊም ልሁን ነው። እንዴት ነው ሙስሊም የምትሆኚ? ምኑን አውቀሽው? የራስሽን አምላክ አርሴማን እመቤቴን የት አድርገሻቸው? ባለጌ ነሽ፣ የእውነት ፍቅር በጣም ባለጌ ነሽ።
እኔ ግን አሁንም ቢሆን ታስቢበት እድል ሰጥሻለሁ። ፍቅር ማርያምን ነው የምልሽ። አሁንም አስቢበት። ለፍቅር ብለሽ አምላክሽን አይደለም መተው ያለብሽ። ለአንቺ የሚሆነውን ሰው እግዚአብሔር ፊት ለፊት መቶ ቁጭ ያደርግልሽ ይሆናል። እስከዛው ግን ጊዜ ሰጥቼሻለሁ። ከዚህ በላይ ግን ከአንቺ ጋር ማውራት ዞር በይ፣ አታዋሪኝ። ባታዋሪኝ ውስጥ